ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ተስፋ አትቁረጥ። የሰይድ ወሕሽይን ገጠመኝ አስተውል። አላህ ይባርክህና ይባርክሽና። አንተ ውድ ወንድሜ፣ አንቺም ውዷ እህቴ፣ በሙስጠፋ መንገድ ላይ ተስፋ መቁረጥ የለም። ወንጀልሽ ምን ከተራራ ቢገዝፍ፣ ከውቅያኖስ ጠልቆ ማዕበል ቢያረግዝ፣ በአላህ እምላለው ጌታችን ምሕረተ ሰፊ ነው። ወሕሺ የሚባል ነፍሱን የበደለ ሰው ነበር። ጀግናውን የረሱላችንን አጎት ሰይድ ሐምዛን የገደለው ዋሕሺ ረሱል ከፈለክ በቀልህን ተወጣ፣ ብትታገስ ግን በላጭ ይሆንልሃል ተብለው ሳይገድሉት በትዕግስት አልፈውት ነበር። ታዲያ ከዕለታት አንድ ቀን ሐቢብ ወደ ዋሕሺ እስልምናን እንዲቀበል ጥሪ ያደርጉለታል። የአጎታቸውን ገዳይ ዋሕሺ ቁርአንን ያነብ ኖሯል። ጥሪው ሲቀርብለት ተከታዩን መለሰ። የሙሐመድ ጌታ እንዲህ ብሎ ሳለ እንዴት እስልምናን ተቀበል ትሉኛላችሁ?
والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا.
እነዚያም ከአላህ ጋር ሌላን አምላክ የማይገዙት፣ ያቺንም አላህ እርም ያደረጋትን ነፍስ ያለ ሕግ የማይገድሉት የማያመነዝሩትም ናቸው። ይህንንም የሚሠራ ሰው ቅጣትን ያገኛል። በትንሣኤ ቀን ቅጣቱ ለእርሱ ይደራረባል፣ በእርሱም ውስጥ የተዋረደ ሆኖ ይኖራል። አስከትሎም ተናገረ፣ እነዚህን ወንጀሎች ሁሉ የሠራው ሆኜ ሳለ እንዴትስ ወደ እስልምና ትጠራኛለህ? አላሁ ሱብሓነሁ ወተዓላ ቀጣዩን አንቀጽ አወረደ።
إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما.
ተጸጽቶ የተመለሰና ያመነ መልካምንም ሥራ የሠራ ሰው ብቻ ሲቀር፣ እነዚያም አላህ መጥፎ ሥራዎቻቸውን በመልካም ሥራዎች ይለውጣል። አላህም እጅግ መሐሪ አዛኝ ነው። ዋሕሽይም ይህንን አንቀጽ በሰማ ጊዜ እንዲህ አለ፣ ንስሐ መግባትና ማመን እችል ይሆናል፣ ነገር ግን ሦስተኛዋ መስፈርት ከባድ ናት። ምናልባት ጥሩ ሥራ ሳልሰራ ብሞት አላህ የሚምረኝ ካልሆነ እስልምናን አልቀበልም። የእኛ ጌታ ከወደደህ ልክ እንደ ዋሕሺይ ጀብራኢልን ያመላልስልሃል። ቀጣዩ አንቀጽ ነበር የተከተለው።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا.
አላህ በእሱ ማጋራትን በፍጹም አይምርም። ከዚህ ሌላ ያለውንም ኃጢአት ለሚሻው ሰው ይምራል። ዋሕሺ ጥሩ ሥራ ባይኖረውም በአላህ ካላጋራ አላህ ከሻ እንደሚምረው ባወቀ ጊዜ እንዲህ ነበር ያለው፣ አሁንም ድረስ አልተዋጠልኝም፣ ጥርጣሬ ላይ ነኝ። አላህ ምሕረትን ያደርግልኝ እንደሆነ አላውቅም። ከብዙ ምልልስ በኋላ አላሁ ዐዘ ወጀል ታላቁን የብስራት አንቀጽ ለመልእክተኛው አሳወቀ።
قل يا عبادي الذين
እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶችን በመላ ይምራልና፣ እነሆ እርሱ መሐሪው አዛኙ ነውና። አላህ ላይ ተስፋ አትቁረጥ እንጂ ወንጀልህ ዓለምንም ቢያስንቅ፣ ሰማያትን ቢያጨናንቅ፣ እንደ ጥቋቁር ደመና ቢያንዣብብ፣ እንደ መብረቅ ቢያባርቅ፣ አሊያም ከነጎድጓድ ቢከር፣ አብሽር ወንድምዋ፣ አብሽር እህቴዋ፣ የአላህ በራፎች አይከረቸሙም። ዋሕሺ ይህንን አንቀጽ በሰማ ጊዜ እየከነፈ ወደ ሀቢባችን ሄዶ ተደፋ፣ እስልምናንም ተቀበለ። ሶሓባዎች ይህችን አንቀጽ ሲያዩ በደስታ ባህር ሰጠሙ። ካለማመናቸው የተነሳ ረሱላችንን ጠየቋቸው። ያ ረሱሉላህ፣ ይህች አንቀጽ ለዋሕሺ ብቻ ናት ወይስ ለሁሉም አማኞች ትሆናለች? ያ የዐይኔ አበባ መለሱላቸው፣ በአላህ እዝነትና ምሕረት እስከ ዕለተ ትንሣኤ ለሁሉም አማኝ ትሰራለች። የአንቀጿን ውድነትም ገለጹ። በዚህች አንቀጽ ድፍነ ዱንያን ልቀይርህ ብባል አልወድም። የኋላ ኋላ ሰይድ ሐምዛን የገደለው ዋሕሺ የአላህ ጠላት የሆነው ቀጣፊው ሙሰይሊማን ገደለ። በጃሂልያ ዘመን ጀግናውን፣ በእስልምና ዘመን ደግሞ ውሸታሙን ቀጥፌያለሁ እንዳለ ይነገራል። ይህ ነው መለኮታዊ መግነጢስ የሚባለው። አንተ እያመፅክ ጌታ ሲፈልግህ፣ አንተ ልራቅ እያልክ አላህ አትሂድ ሲልህ፣ ባሪያዬ ሆይ የአንተ ወንጀል አላቂ ናት፣ የእኔ እዝነት ግን መጨረሻም የላት እያለ።